كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ ዛሬም እንደተለመደው ከተወሰኑ የቁርአን አንቀጾች ጋር ጊዜያችንን እናሳልፋለንና አብራን ሁላችንም በያለንበት ጠንከር ብለን እነዚህ የቁርአን አንቀጾች ምን እያሉን እንደሆነ ለመረዳት እንሞክር ኢንሻአላህ። እንረዳዳ። ወተዓወኑ ዐለል ቢሪ ወተቅዋ። በዚህ አይነቱ ኸይር ስራ ላይ የአላህን ዲን፣ የአላህን ቁርአን፣ የነቢዩን ዓለይሂ ሰላቱ ወሰላም አስተምሮት በመረዳት ላይ የሚደረጉ እርዳታዎች ሁሉ ትልቅ ዋጋ ያላቸው አጅር ያላቸው ነገሮች ናቸው። አላህ ስብሓነሁ ወተዓላ ዛሬ የምናነሳበት አንቀጽ ላይ 33ኛው የሱረቱ ሙሐመድ 33ኛው አንቀጽ ላይ የሚለን ምንድነው? ያ አዩሃ አለዚነ አመኑ ይላል። ሰለፎች እንደሚሉት አላህ ያ አዩሃ አለዚነ አመኑ ብሎ ጥሪ ካደረገ ጀሯችሁን ከፍታችሁ በደንብ አዳምጡት ይላሉ። ጠራችሁ እኮ من فوق سبع سماوات رب العرش والسماوات ጠራ። ምን ብሎ? ያ አዩሃ አለዚነ አመኑ። ጠርቶ ዝም ይላል? አንተ እንኳን እገሌ ብለህ ጠርተህ የሆነ ነገር ነው የምትለው አይደል? እንዲህ አድርግ፣ እንዲህ አታድርግ፣ እንዲህ ሆነ፣ እንዲህ አልሆነ ነው አይደል የምትለው? አላህም ከጠራ የሆነ ነገር ሊልህ ነው። ስለዚህ አልቁ ሰምዓኩም ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ፣ ሙቶ መነሳት አለ የምትሉ፣ ሰላት የምትሰግዱ፣ ዘካ የምትሰጡ። አመኑ ማለት ማመን ባለብህ ነገር በቁርአን ውስጥ በተነገሩት ነገሮች በጠቅላላ የሚያምን ማለት ነው። ያ አዩሃ አለዚነ አመኑ አጢዑ ላህ፣ አምኛለሁ ብቻ ማለት ሳይሆን አላህ ያለውን በሙሉ መታዘዝ አለባችሁ። ወአጢዑ ረሱል፣ መልእክተኛውንም ታዘዙ፣ ትንሽም ነገር እንዳትኸልፉ። ፈልየሕዘር አለዚነ ዩኻሊፉነ አን አምሪህ አን ቱሲበሁም ፊትነቱን አው ዩሲበሁም ዓዛቡን አሊም። እኒያ መልእክተኛውን በአንዲት ነገር የሚኸልፉ ሰዎች በዱንያ ወይም በአኼራ ፈተና እንዳይደርስባቸው ይጠንቀቁ ይላል። ነቢዩን ዓለይሂ ሰላቱ ወሰላም አለመታዘዝ ለፈተና መዘጋጀት ነው። የአላህን ትእዛዝ አለመፈጸም፣ የከለከለውን አለመከልከል ራቁቱን ሆኖ በቃ የምታረገውን አርገኝ እንደማለት ነው። ቁል ኢን ካነ አባኡኩም ወአብናኡኩም ብሎ መጨረሻ ላይ አሐበ ኢለይኩም ሚን አላህ ወረሱሊ ወጂሃድን ፊ ሰቢሊ ፈተረበሱ ሐታ የእትየ አላሁ ቢአምሪ ወላሁ ላ የህዲ ልቀውመ አልፋሲቂን። የአላህ ስብሓነሁ ወተዓላንና የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ማክበር ግዴታ ነው። አጢዑ ላህ ወአጢዑ ረሱል ወላ ቱብጢሉ አዕማለኩም፣ ተግባራችሁን አታበላሹ። ሶላታችሁን፣ ጾማችሁን፣ ሐጃችሁን፣ ዚክራችሁን፣ ሶደቃችሁን አታበላሹ። ምን በማለት? ቢሙኻለፈት ላህ፣ ሙኻለፈት አምሪ ላህ፣ ሙኻለፈት አምሪ ረሱል ዓለይሂ ሰላቱ ወሰላም። ኢነ ለዚነ ከፈሩ፣ እኒያ በአላህ የካዱ፣ ወሰዱ ዐን ሰቢልላህ፣ ሌሎችን እንቅፋት የሆኑ የአላህን ዲን እንዳይቀበሉ፣ ሱመ ማቱ ወሁም ኩፋር፣ ከዚያ እነሱ ከሃዲ እንደሆኑ ሳይስተካከሉ ሳይቶብቱ የሞቱ፣ ፈለን የግፊረ አላሁ ለሁም፣ አላህ ጭራሽ አይምራቸውም። ከየት አባታቸው። ኢነላሃ ላ የግፊሩ أن يشرك به ويغفر ما دون ذلك لمن يشاء الذين ماتوا وهم كفار فلن يغفر الله لهم። ስለዚህ የዚህ አይነት ችግር ያለብህ በፈጣሪ ይሄ ካድክ ያስተባበልክ ካለ እንጊዜ ተመለስ ነው የሚለው አላህ። ወቅቱ አሁን ነው። አልየውም የሥራ ዘመን ነው። ነገ ግን ሂሳብ ነው። ፈላ ተሂኑ ወተድዑ ኢለ ሰልሚ ወአንቱም ልአዕለውን። ፈላ ተሂኑ ራሳችሁን ዝቅ አታድርጉ፣ አትዳከሙ። ወላ ተሕዘኑ ሌላ ቦታ ላይ ፈላ ተሂኑ ወላ ተሕዘኑ ወአንቱም ልአዕለውን። ፈላ ተሂኑ ወተድዑ ኢለ ሰልሚ ያለዚህ ደግሞ ራሳችሁን ዝቅ አታድርጉ፣ እጅ ለመስጠት ሰውን አትጥሩ። በቃ ተስፋ ወደ መቁረጥ አትሄዱ፣ ህዝቡን ወደ ተስፋ መቁረጥ አትጥሩት። ለምን? ወአንቱም ልአዕለውን እናንተ እኮ ናችሁ የበላዮቹ አለ አላህ። ወላሁ ማዕኩም ለምን እናንተ በላይ ሆናችሁ? አላህ አብሯችኋላ። በቁጥር እኮ አይደለም፣ በጉልበት አይደለም፣ በብልሃት አይደለም፣ በኬሚካል አይደለም፣ በመሳሪያ አይደለም። ወላሁ ማዕኩም አላህ አብሯችኋል። ወለን የቲረኩም አዕማለኩም አላህ ስብሓነሁ ወተዓላ ደግሞ ተግባራችሁን አያጎልባችሁም። እሱ ጋር አብሯችሁ ካለ ማን ይነካችኋል? ለን የንቁሰኩም አጅረ አዕማሊኩም ወሰዋበሃ። ኢነማ አልሐያቱ ዱንያ ለዒቡን ወለህው። ታዲያ ሙስሊሞች እዚህ ዱንያ ላይ ሲንገላቱ ሳይመቻቸው አንዱ ሲርበው፣ አንዱ ሲያመው፣ አንዱ ሲንገላታ፣ አንዱ ሲሰቃይ እናያለን። ኧረ አንዳንዱማ እንደው ከሞላ ቤት ቤት ሳይኖረው የሚሞት ሙስሊም አለ አይደል? እንዲህ ይሄንን ዓለም ምንነቱ ሳይረዳ ኧረ ሳያገባ የሚሞት አለ። ጉድ! ግን ካፊር ሰፈሩ ያለ ካፊር ማርቼዲስ ቁልፍ ይዞ እንዲህ እየወዘወዘ ፊት ለፊቱ ባጠገቡ በመኪና ረግጦት እያለፈ ምንድነው ነገሩ? ይኸው ኢነማ አልሐያቱ ዱንያ የዚች ዓለም ኑሮ ለዒቡን ወለሁ የህፃንና የጎረምሳ ጨዋታ ነው አሉ። ምን ዋጋ አለው? ቀልድ እኮ ነው። ቀልድ ላይ አልተገኘህም፣ ጨዋታ አልታደልክም ቢባል ቢቀርብህ ምን ይጎድልሃል ነው። ሰው እኮ ለጨዋታ ብዙ ነገር አጠፋ ዘንድሮማ እድሜውን። ትኬት ቆርጦ እኮ ሄዶ ጨዋታ የሚያይ ሰው አለ። ወላሂ ሙስሊም ሆኖ ከየት ነው የጨዋታ ሀገር ደግሞ አለ። ጨዋታ ስነ ስርዓት ተቀጥሮ ነው ጨዋታ። ሰው ቁጭ ብሎ እኮ ህፃን የሚጫወተው ስራ ሲፈታ ነው። ላ ዘንድሮ ግን በፕሮግራም መላይን ወጥቶለት ጨዋታ አለ። ከዛ በኋላ ሙስሊሞችም ትኬት ቆርጠው ይሄዳሉ። አንዱ ሀብታም ነው እዚያ ቦሌ ያገኘሁት። ምንድነው? የልትር ነው ደቡብ አፍሪካ በደህና አልሰማህም እንዴ ኡስታዝ አለኝ። ምኑን ደቡብ አፍሪካ ነረ ሰምቻለሁ። ደቡብ አፍሪካ ትልቅ ፕሮግራም አለ። ይሄ ደግሞ የዳዕዋ ፕሮግራም መሰለኝ። ይህ ዳዕዋ ፕሮግራም ደቡብ አፍሪካ እንዴት ነው ማንዴላ አስልሟት ሄደ እንዴ ስል ኧረ የለም ጨዋታ ነው። አሽሀዱ አን ላ ኢላሃ አንተ ሰው ኢዘ ብቱሊቱም ፈስተቲሩ አላህ ከፈተናችሁ እንኳን ደበቅ ብላችሁ አውሩ እንጂ በገሃድ ትኬት ቆርጠህ ጨዋታ ላይ ልሄድ ነው ይባላል። ኧረ ባልና ሚስቶች ልጆች ምናምን ቁጭ ብለው በስነ ስርዓቱ ጨዋታ የሚያውበታል። አብረው ጨዋታ እያየን ነው። ማንም ስልክ ቢደወል እንዳታነሱ የሚል ለምን እያየ ነው እሱ ጨዋታ። ጨዋታው ደግሞ ምን መሰለ? ዱላ ሲደባደቡ አይተሃል? ይሄ ያ አኺ ዱላ ጨዋታ ነው። በአላህ አላያችሁም? ይዞ ክትክት ያደርገዋል። ስብርብር ይሸሃዳል ያነሳ በለው ይላል። ደግሞ እዚህ ቁጭ ብሎ በለው ምን ጠላትህ ነው አንተ? አባት ገዳይ ነው። በኋላ አንዱ ምንድን ነው ይሄ ብለህ ኧረ ኡስታዝ ይሄን ነገር አታውግዝ፣ ሰው አይቀበልም። ባትቀበሉ ይግዳለኝ እኔ በአላህ አሁን እንደው ኳስ ሰው ኳስ ሙስሊም ሆኖ የኳስ ጨዋታ ሲያይ ሰው ሙስሊም ሆኖ ሩጫ ሲያይ ይሄ ደግሞ ምንድን ነው የሚባለው? ቦክስ ትግል ምን ያደርጋል? ከዚያ ምንድን ነው አለ ለጂሃድ አለ እንደዚህ አያቸው። እነዚያ ሰዎች አሁን ለጂሃድ ሊሆኑ ነው ማለት ነው። እነዚያ የሚታገሉት ናቸው። አንተ የምታየው ነህ ለጂሃድ የምትሆነው ወይስ እዚያ የሚጫወቱት? እነሱ ጂሃድ ከተወራ ራሱ በዚያ ሰፈር አይመጡም። ምን በወጣቸው። إنما الحياة الدنيا لعب ولهو وإن تؤمنوا وتتقوا በአላህ ብታምኑና አላህን ብትፈሩ يؤتكم أجوركم አላህ ሂሳቡን ይከፍላችኋል። የፈራ ሰው አጅሩ ትልቅ ነው እና እሱ ነው የሚከፍላችሁ። ولا يسألكم أموالكم ገንዘብ ዱንያ ላይ ምን አረጋችሁ፣ ምን ደረሳችሁ፣ ለምን ሀብታም አልነበራችሁም አይጠይቃችሁም፣ አልሰጣችሁም። እሱ إن يسألكموها አላህ ገንዘብ ስጡ ብሎ ቢጠይቃችሁ فيحفكم تبخلوا ከዚያ ቢሰጣችሁ እናንተ تبخلوا ትነፍጋላችሁ። አርጉ ቢላችሁ አንዳንዶቹ ገንዘብ እንዲለቀቅ ያደርግላቸዋል። ከዚያ በኋላ አርጉ ሲባሉ ማሸት ይጀምራሉ። ብሯን እንደዚህ አብራ ተደርባ እንዳታልፍ እኮ ነው። እንደዚህ ከዚያ ከኪስ ሲያወጡ ተጠንቅቀው ነው አብረሽ ተያይዘሽ እንዳትወጪ ብለው ተብኸሉ እናሳ ወዩኽሪጅ አድጋነኩም የውስጣችሁን ጥላቻችሁን ለማን ነው የምሰጠው? እኔ ለፍቼ ያመጣሁትን ገንዘብ ዝም ብሎ ቁጭ ብሎ አንሰጥም ነው። ሀ አንቱም ሃኡላ ይሄው እናንተ እናንተ ናችሁ تدعون لتنفقوا في سبيل الله በአላህ ዲን ላይ አውጡ ተብላችሁ እየተጠራችሁ ያላችሁት። فمنكم من يبخل ከመካከላችሁ የማይሰጥ አለ። ጭራሽ አልሰማሁም በል ስለምንድን ነው አንተ አሁንም አለ የዚህ መስጂድ ጉዳይ፣ እኔ እኮ ይሄ መስጂድ መቼ ነው የሚያልቀው ይላል ገና። ومن يبخل አንተ ካልጨረስከው ማን ይጨርሰው? የአንተ ቤት እኮ አንተ ነህ ሰርተህ የጨረስከው። መስጂዱን ምን ጅን መጥቶ ሊሰራው ነው? ከቤቶች በፊት የተጀመረ መስጂድ አላለቀም። ስለዚህ ፎቅ ላይ የሆነና ዛሬም ስለዚህ መስጂድ ይለመናል አሎች ሌላ መስጂድ ነው የምንሰግደው ይላል። ومن يبخل የነፈገ ሰው فإنما يبخل عن نفسه በራሱ ላይ ነው የነፈገው ቢሰጥ። والله الغني وأنتم الفقراء አላህ ከፈለጋችሁ የሀብታሞቹ ሀብታም ብቸኛ ሀብታም አላህ ነው። በዱንያ ላይ ያለ ሀብታም በሙሉ የምታዩት ይሄ ኢንቨስተሩ ምናምኑ ምናምኑ የምታዩት عند رحمة الله سبحانه وتعالى أفقر الفقراء بل سيكون غني الدنيا محتاج شديد إلى رحمة الله سبحانه وتعالى يوم القيامة. በዱንያ ላይም ቢሆን ጥበቃ የሚያስፈልገው ማን ነው? እንክብካቤ የሚያስፈልገው በፖሊስ እየታጀበ የሚሄደው ማን ነው? ሀብታም ነው ድሃ? ፈለገበት ቦታ እንቅልፍ የሚወስደው ማን ነው? ድሃ። ያገኘውን የሚበላ። ሁለቱ ምግብ ቤት ሊበሉ ቢቀርቡ ማን ነው እንደ ልቡ በልቶ የሚወጣው? ሀብታም ነው? አዎ፣ በማዘዝ በደንብ ያዛል። እሱ ግን አይበላም። አይቶ አዝኖ ይሄዳል። አንዳንዱማ ሀብታም ድሃ ሲበላ ያይና ወይኔ ተጫወተብኝ ብሎ ነው እኮ ጥሎ የሚሄድ። الله المستعان الله المستعان። والله الغني وأنتم الفقراء وإن تتولوا እምቢ ብትሉ አንቀበልም ብትሉ يستبدل قوما غيركم ثم لا يكونوا أمثالكم። እናንተ እንግዲህ ትእዛዙ እየተነገራችሁ እየተመከራችሁ አንቀበልም የምትሉ ከሆነ يستبدل قوما غيركم እናንተን በሙሉ ወስዶ ሌላ ህዝቦች ይቀይራል። ثم لا يكونوا أمثالكم ከዚህ አዲስ የሚመጡት በእናንተ ተምረው እንደናንተ አይሆኑም። አረ የድሮ ሰዎች አላህ ኒዕማውን ሰጥቷቸው ስላላወቁበት ስላጠፋቸው፣ እኛ ግን በኒዕማው መጠቀም አለብን፣ አላህን ማመስገን አለብን የሚሉ በሌላ ቦታ ላይ በግልጽ ነው ያመጣው። من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين فسوف يأتي الله بقوم እናንተ إن يشأ يذهبكم ويأتي بخلق جديد وما ذلك على الله بعزيز። እናንተን ወስዶ ሌላን ማምጣት አቅሙ የአላህ ስብሓንሁ ወተዓላ ብቻ ነው ይለናል። እነዚህ አንቀጾች በይፋ የአላህና የመልእክተኛውን ትእዛዝ ሙስሊም ነኝ ያለ ሁሉ ሊያከብር ይገባዋል። ሙስሊም የሆኑ ሰዎች በጠቅላላ መፈተኛቸው ይሄ ነው። የአላህን ትእዛዝ ማክበር፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል። ሐሰኑል በስሪ ረሕመቱላሂ ተዓላ ዓለይህ ሰዎች አላህን እንወዳለን እንወዳለን ማለት ሲያበዙ እብተላሁም ቢአያ አንድ አንቀጽ አወረድና ፈተናቸው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ ብሎ አላህ ፈተናቸው። በትክክል እኔን የምትወዱ ከሆናችሁ መልእክተኛዬን ተከተሉ አለ። ስለዚህ መልእክተኛውን መታዘዝ እንዲያውም እኮ በመሬት ላይ እሱን መታዘዝ እኔን መታዘዝ ነው የሚል ስልጣን የተሰጠው ለነቢዩ ብቻ ነው። መን ዩጢዕ ረሱል ፈቀድ አጣዐ አላህ። وجوب إتمام العمل الصالح من صلاة وغيرها بالشروع فيه። ኸይር ስራ ከጀመርክ አታበላሹ። ላ ትብጢሉ አዕማለኩም፣ ስራችሁን አታበላሹ። ስትፈልጉ ሶላት አላሁ አክበር ትሉና ትዝ ሲላችሁ ትቼዋለሁ ብለህ መሄድ። ስትፈልጉ ጾመኛ ነኝ ብለህ ትጀምርና አይ አፍርሻለሁ ጥሩ ፉል ስላየሁኝ ብለህ አይባልም። አንተ በደእተ ፊ ዐመል ኸይር፣ ኸይር ስራ ከጀመርክ በኋላ ልታበላሽ አይገባህም። ላ ትብጢሉ አዕማለኩም። بطلان العمل الصالح بالرياء أو بإفساده عند أدائه أو بالردة عن الإسلام። ኸይር ስራን በዩልኝ ወይ ደግሞ ዝም ብለህ ሸርጡን በማጉደል ወይም ደግሞ እስላምን ትቻለሁ ከፍሬያለሁ በማለት ስራችሁን ልታበላሹ አይገባም ይላል አላህ። حرمة الركون إلى مصالحة الأعداء مع القدرة على قتالهم والتمكن من دفع شرهم። ጠላትን የእስላም ጠላትን መቋቋም እየቻልክ የበላይነቱን ልታሳይ እየቻልክ ዝም ብለህ ራስክን ዝቅ እያረክ ትንሽም ነገር ለምን እነካለሁ በሚል ራስን አዋርዶ ለስምምነት ለእርቅ ማጎንበስ ማጎብደድ ተገቢ አይደለም። ፈላ ተሂኑ ወተድዑ ኢለ ሰልሚ ለምን ወአንቱም ልአዕለውን ናችሁና። التنفير من الإقبال على الدنيا والإعراض عن الآخرة። ዱንያን በሙሉ እያሳደዳችሁ ከጧት እስከ ማታ ሁለት ምንድነው የምትለው ሁለት ደዋም እየሰራ ለአኺራ ምንም ነገር ሳትሰጥ መቅረትህ አግባብ አይደለም። ቢያንስ ቢያንስ ሲሆን ለአኺራ በዛ ያለ ሰዓት ነው መሰጠት የነበረበት አይደል? ወለልአኺረቱ እሽ ኸይሩ ለከ ሚን አልኡላ ወላ ተንሰ ነሲበከ ሚን ዱንያ። የዚች ዓለም ጉዳይ አትርሱት፣ እንዲሁ ጭራሽ አያስፈልግም አትበሉ አለ እንጂ አላህ አብላጫውን ሰዓት ለሱ መስጠት ተገቢ አይደለም። እስቲ ማን ነው ከመካከላችሁ በህይወታችሁ ውስጥ ይህንን ሰዓት በየቀኑ የአንድ ሰዓት ወይ 2 ሰዓት የሚሆን ለቁርአን ሰጥቻለሁ የምትሉ? ለዱንያ መቼም 2 ሰዓት የሰጣል ሞልቷል አይደል? 3 ሰዓት እሺ፣ 3 ሰዓት ቢያንስ ሙሉ 3 ሰዓት ይሰራል። 2 ሰዓት እንኳን ቢያንስ 2 ሰዓት ለኢስላም መስጠት የለበትም ታዲያ? ወላ ተንሰ ነሲበከ 12 ሰዓት እንዴት ይሆናል? አይነ ልእስላም? ሑርመቱ ልቡኽሊ መዓ ልጅደቲ ወሰዓ። ያለው ሰው ንፉግ መሆን የሌለው መቼስ የለውም። ግን ሰበቀ ዲርሃሙን አልፈ ዲርሃም የሌለውም ቢሆን ሰጥቶ ከመላይን ከሚያወጣው ሰው ጋር እኩል የሚራመድበት አጋጣሚ አለ በኢስላም። ፈضሉላሂ ወረሕመቱሁ ዋሲዓ። ነስአሉሁ ስብሓነሁ ወተዓላ ፊ አኺር ሱራ أن يرزقنا وإياكم لما يحبه ويرضاه ويوفقنا لهداه إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።